ሰላም ጤና ይስጥልኝ። በዛሬው ዕለት ደግሞ በአዲስ ርዕስ ስለ አመራርነት የሚሰጡ ትምህርቶችን በጋራ እንማራለን። ከዛ በፊት ያው እንደተለመደው የዩቲዩብ ቻናሉ መወዳጀት ጥሩ ነው። አዳዲስ መረጃዎች እንዲደርሷችሁና ለእናንተ የደረሷችሁ መረጃዎች ለሌሎች እንዲደርሷቸው በማድረግ subscribe፣ like፣ share ማድረግ ከእናንተ ይጠበቃል። ይህን እንደምታደርጉ ደግሞ እተማመናለሁ ማለት ነው። በመቀጠል በዛሬው ዕለት ስለ የአመራር ትምህርቶች ከ octopus እና ከ meerkats ባህሪ የሚጠቅም ትምህርት፣ የሚገርም ትምህርት እንማማራለን። በአጠቃላይ ከ octopus እና ከ meerkats የምንማረው ትምህርት እጅግ በጣም አስፈላጊ ነው። Octopus በባህር ውስጥ፣ meerkats ደግሞ በየብስ ላይ የሚኖር ስለሆነ ይህን አስፈላጊ ትምህርቶች እንማማራለን ማለት ነው። Octopus በባህር ውስጥ ሲኖር የራሱ የሆነ ባህሪ ያለው፣ meerkats ደግሞ በየብስ ላይ ሲኖር የራሱ የሆነ ባህሪ ያለው፣ ሁለቱም የተለያየ እንስሳት ናቸው። በዘመናችን እንግዲህ በየትኛውም ሁኔታ ውስጥ አመራር አስፈላጊ ነው። በጣም አስፈላጊ ነው። መሪ በ bottom level፣ middle level እና በ higher level አስፈላጊ ነው። መሪ የሌለው ህዝብ ስርዓት አልበኛ ነው ሊሆን የሚችለው ማለት ነው። ስለዚህ ከእንስሳት ህይወት ብዙ እንማራለን። የሚጠቅም ትምህርት ከእነሱ እንወስዳለን። እንግዲህ octopus እና meerkats የተለያየ ግንዛቤ አላቸው። እነሱ በአመራር ላይ የሚሰጡት ትምህርት ተስፋ ያስገባል። እዚህ የምናየው ትምህርት ለአሁን ዘመን ተመጣጣኝ ነው። ስለዚህ ለመማር እንጀምር ማለት ነው። የ octopus ባህሪዎችን ስንመለከት ሶስት ልቦች አሉት። በሳይንስ የተረጋገጠ ነው። እንግዲህ ሶስት ልብ ስላለው ይህ octopus ለደም ዝውውር ስርዓት ከፍተኛ አስተዋጽኦ እንዳለው እና የነቃ እንቅስቃሴ እንዲያደርግ አስችሎታል ማለት ነው። እንግዲህ octopus ባለ ስምንት ክንፍ አሳ ተብሎ ነው የሚታወቀው። እነዚህ ሶስት ልቦች ከሌላው በባህር ውስጥ ከሚኖሩ ፍጥረታት በተለየ መንገድ የደም ዝውውር ስርዓት እንዳለው ያስረዳል ማለት ነው። እና ይሄ አንዱ ባህሪ ነው። ሁለተኛው ባህሪ ደግሞ አስገራሚ አእምሮ አለው። እንግዲህ intelligent የሚባል ፍጥረት ነው። አእምሮ በጣም የተራቀቀ ነው። የመረዳት አቅሙ እና ራሱን ለመቆጣጠር የሚያደርገው እንቅስቃሴ እጅግ በጣም ከፍተኛ ነው። እያንዳንዱ ክንፍ ራሱን ለመቆጣጠር አቅም አለው ማለት ነው። ስለዚህ በተመሳሳይ ሰዓት በተመሳሳይ ጊዜ የእዝ ሰንሰለትን በጠበቀ መንገድ የመታዘዝ አቅም አለው ማለት ነው። ሶስተኛው የቀለም መቀያየር ችሎታ ነው። እንግዲህ octopus በባህር ውስጥ ሲኖር የባህርን መልክ ይዞ የሚኖር፣ በባህር ታችኛው ወለል ላይ በሚደርስበት ጊዜ የተለያየ አረንጓዴ የሆኑ ፍጥረት በሚኖሩበት አካባቢ ራሱን አረንጓዴ ቀለም በመፍጠር ወይም በመቀየር ከአካባቢው ጋር የመመሳሰል ኃይል አለው ማለት ነው። ይሄ በጣም አስደናቂ ችሎታ ነው። ይሄ ባህሪው እንግዲህ በዙሪያው ካሉ ሊያጠፋው ከሚፈልግ ጠላት ራሱን አመሳስሎ ለመዳን በጣም የሚያስችለው ድንቅ ተፈጥሮ ነው ማለት ነው። ይሄ አራተኛውን ስንመለከት ደግሞ ፈጣን የሆነ ችግር ፈቺ እንቅስቃሴ ያደርጋል። እንግዲህ በተከታታይ ለሚገጥሙ ችግሮች ማለት ነው ፈጣን የሆነ መፍትሄ በመስጠት ችግርን በመፍታት ይታወቃል። ምናልባት ስምንት ክንፎቹን በተመሳሳይ ጊዜ በማዘዝ በየትኛው ክንፉ ላይ ችግር እንደገጠመው ወዲያውኑ መፍትሄ በመስጠት ይታወቃል ማለት ነው። አንዳንድ ጊዜ ከአንዱ ክንፍ ጋር በተለያየ ጊዜ በተለይ ይሰራል። ይህ በጣም አስተማሪ የሆነ ትምህርት ነው። እንግዲህ ከ octopus የምንማረው ምንድን ነው ብለን ስንወስድ ለእኛ በዚህ ዘመን ላለን አመራሮች እና መሪ ለመሆን ለሚፈልጉ፣ ለሚተጉ፣ በቢዝነስ፣ በግል ተቋማት፣ በመንግስት ተቋማት፣ በተለያየ በዝቅተኛ ደረጃ፣ በመካከለኛ እና በከፍተኛ ደረጃ ለተሰማሩ የትኛውም ሰው ማለት ነው እጅግ በጣም ጠቃሚ የሆነ ትምህርት ይሰጣል octopus ማለት ነው። አንደኛው የሚሰጠን ትምህርት ምንድን ነው? ውሳኔ በመስጠት ነው። ፈጣን የሆነ ውሳኔ በመውሰድ እና ኃላፊነትን በመውሰድ octopus ይታወቃል እና አመራር ብቻ ሳይሆን ማህበረሰቡም ይሳተፍበታል። ይሄ ማለት ነው። አሳታፊ ነው። Octopus ያሳትፋል። ስምንት ክንፎቹን በተመሳሳይ ጊዜ የማሳተፍ ኃይል አለው። አንዱ octopus ከሌላው octopus ጋርም ራሱ የመናበብ እና ውሳኔ መወሰን ችሎታ አለው ማለት ነው። ሁለተኛው የምንማረው ፈጣን መፍትሄ፣ ለሚገጥሙት ችግሮች sense በማድረግ፣ አካባቢውን በመረዳት፣ በመቃኘት ፈጣን የሆነ መፍትሄ ይሰጣል። ለችግር ፈጣን መፍትሄ መስጠት ደግሞ እጅግ በጣም አስፈላጊ ነው። የሰው ልጅ መኖር ከጀመረበት ጊዜ ጀምሮ የተለያዩ ችግሮች ገጥመውት አልፈዋል። አሁንም እየገጠመው ይገኛል። ለሚገጥሙት ችግሮች መፍትሄ መስጠት ማፈላለግ ለመሪ ከ octopus የሚያገኘው ትምህርት ነው ብዬ አስባለሁ። ይህም ጠቃሚ ነው። ሶስተኛው ተለዋዋጭነት flexibility ነው። የ octopus ትምህርት ምንድነው? ተለዋዋጭነትን ያስተምራል። ያ ማለት አካባቢን adapt አድርጎ ቀለም በመቀያየር ራሱን ከተለያዩ አደጋዎች ለመጠበቅ የሚያደርገው ጥረት ተለዋዋጭነቱን ያሳያል። ይህም በአመራር ላይ ተግባር እንዲኖር ደግሞ ያስፈልጋል ማለት ነው። ይህ እንዴት ነው የሚሆነው? ከአካባቢው ማህበረሰብ ባህል፣ እምነት፣ እሴት ጋር የተላመደ የተዛመደ ባህሪ ያለው አመራር ማህበረሰቡን በደንብ ካለበት ችግር ሊያወጣ ይችላል እና flexibility በጣም ወሳኝ ነው። Rigid አለመሆን ጠቃሚ ነው። ስለ meerkats ደግሞ ምንድን ነው? Meerkats እንግዲህ ከ octopus በተለየ መንገድ በየብስ የሚኖር ፍጥረት ነው። Meerkats በቡድን ይኖራሉ። እርስ በርሳቸው ይጠብቃሉ። አንደኛው ሌላኛውን ይጠብቃል። Guard በማድረግ የሚታወቁ እንስሳቶች ናቸው። ከተከላካዮች አንዱ ከላይ ይቆማል። ምናልባት ሌሎች በመሪዎቻቸው አማካኝነት የሚሰሩ ስራዎችን በሚሰሩበት ሰዓት አንደኛው ከፍ ያለ ቦታ ላይ ይቆምና አካባቢውን ይቃኛል። የ intelligence ስራ ይሰራል። ከጠላት እንቅስቃሴ ሌሎችን ለመታደግ ያያል፣ ይመለከታል ማለት ነው። የሆነ አደጋ በሚያጋጥምበት ጊዜ በራሳቸው የ communication behavior አማካኝነት ከጠላት አደጋ ራሳቸውን ለመከላከል ጥረት ያደርጋሉ ማለት ነው። በማህበረሰባችን ውስጥ እያንዳንዱ የራሱ ስራ አለ ማለት ሰው ራሱ በተሰማራበት የተለያየ ስራ መስክ አለው። በዛ በተሰማራበት የስራ መስክ ሁሉ ስራ ከሰራ ጥሩ ነው። በህይወት ለመቆየት በጋራ ይሰራሉ። እነዚህ meerkats የተስፋ ምሳሌዎች ተደርገው ይወሰዳሉ ማለት ነው። እንግዲህ ከ meerkat የምንማረው የአመራር ትምህርት ምንድን ነው? አንደኛው አንድነትን፣ እንግዲህ meerkat አንድነት ባህሪ አላቸው። ባህሪያቸው ሰብሰብ ብለው በጋራ አንደኛው ሌላኛውን የመጠበቅ ስራ ይሰራሉ። እንደ ማህበረሰብ ደግሞ አንድነት በጣም አስፈላጊ ነው። አንድነት የሌለው የትኛውም ኃይል ማለት የመበታተንና አደጋ ላይ የመውደቅ እድል ነው ያለው። ስለዚህ ከ meerkats የምንማረው የአንድነትን ኃይልና አቅም ነው ማለት ነው። ሁለተኛው የማህበረሰብ ተሳትፎ፣ እንግዲህ በአንድነት ሲኖሩ የተለያየ ስራ ክፍል ስለሚሰጣቸው የተሰጣቸውን ስራ ደግሞ በአግባቡ ስለሚሰሩ ለአንድ ማህበረሰብ ከ meerkats ምን ይማራል ካልን በየትኛውም የስራ ሁኔታ ውስጥ ተሳትፎ ወሳኝ ነው። ተሳትፎ ለአመራር ብቻ አይደለም፣ ተሳትፎ ለሆነ አካል ብቻ አይደለም። ስለዚህ skill የሆነ unskill የሆነ የትኛውም ለስራ የደረሰ አካል በሙሉ በተለያዩ የስራ ዘርፎች ላይ መሳተፍ፣ በበጎ ፈቃድ ሊሆን ይችላል፣ በልማት ስራዎች ሊሆን ይችላል፣ በስብሰባዎች ሊሆን ይችላል፣ በተለያዩ እንትኖች ሊሆን ይችላል፣ መስኮች ማለት ነው፣ መሳተፍ መቻል አለበት። እና የማህበረሰብ ተሳትፎ ደግሞ ስኬትን እድገትን ያመጣል። ተሳትፎ የሌለበት ማህበረሰብ እድገትን ማምጣት እና ማስመዝገብ አይቻልም እና ይህን ትምህርት መውሰድ እንችላለን ማለት ነው። ሌላኛው እና ሶስተኛው የሚና ክፍፍል ነው። እንግዲህ ሚና ማለት ሁሉም ሰው በየተሰማራበት ስራ መስክ ውጤታማ መሆን መቻል አለበት ማለት ነው። እያንዳንዱ ሰው አስፈላጊ ነው ማለት ለአንድ ማህበረሰብ ውስጥ ያለ አያስፈልግም የምንለው ሰው የለም። ያ ሰው አስፈላጊ ነው። ስለዚህ እንደ ማህበረሰብ በተሰማራበት ስራ ዘርፍ ደግሞ ውጤታማ ከሆነ ህብረተሰብ ለህብረተሰብ እድገት ሊያመጣ ይችላል። ለምሳሌ የምርመራ ስራዎችን የሚሰሩ አካላት የምርመራ ስራዎችን ያከናውናሉ። በትምህርት መስክ ላይ የተሰማሩ ሰዎች ማስተማር ስራዎቻቸውን ያከናውናሉ። በንግድ ዘርፍ የተሰማሩ፣ በቢዝነስ ላይ የተሰማሩ ሰዎች ደግሞ የቢዝነስ ስራዎቻቸውን ያከናውናሉ ማለት ነው። ስለዚህ leader ም በተሰማራበት የስራ መስክ እና በተከፋፈለ ክፍል ልክ ስራዎችን በጋራ መከወን እና ይህን ስራ መስራት ጥሩ ነው ማለት ነው። እና ከ meerkats የምንማረው ይህንን ነው ብለን እንወስዳለን ማለት ነው። ሌላኛው ተቆጣጣሪነት ነው። ተቆጣጣሪነት ማለት ለምሳሌ አካባቢን እንዲታይ ሌሎቹን ከጠላት እንዲጠብቅ ኃላፊነት የተሰጠው meerkats አካባቢውን እየቃኘ ይጠብቃል። ሌሎች ስራ ላይ ይሳተፋሉ። የዛን ጊዜ የመቆጣጠሩን ኃላፊነት የተሰጠው በሱ ነው። ያን ኃላፊነት ሲወስድ ደግሞ ሌሎችን ለመታደግ እስከሆነ ድረስ ለአመራርም ይህን አስፈላጊ መቆጣጠር ያስፈልጋል። ፍትሐዊ መሆን ያስፈልጋል። ተጠያቂነት ያለው አሰራር መስራት ያስፈልጋል እና ይህ ደግሞ ለአመራር ትልቅ መሰረት ነው ብሎ መውሰድ ይቻላል ማለት ነው። ሌላው ተለዋዋጭነት ወይም adaptability። Octopus ቀለሙን መቀየር ይችላል። ችግሮችን በተለዋዋጭ ይፈታል የሚገጥመው። አመራር በዘመናችን ተለዋዋጭነት ያስፈልጋል። በሚቀጥለው ጊዜ ውሳኔ ማድረግ ይኖርበታል። የተለያዩ ኃላፊነቶችን መካፈል ያስፈልጋል። ኃላፊነቶችንም ደግሞ መውሰድ ኃላፊነትን መውሰድ ያስፈልጋል። ስለዚህ ተለዋዋጭነት እንደ ሁኔታው ማለት ነው፣ እንደ አስፈላጊነቱ የስኬት ቁልፍ ተደርጎ መወሰድ መቻል አለበት ማለት ነው። እና rigid መሆን መቻል የለበትም። ሰው adapt ማድረግ አለበት። Flexible መሆን መቻል አለበት። Problem solver መሆን መቻል አለበት። ይህንን በቀላሉ እነዚህ በምድራችን ላይ ከሚኖሩ እንስሳቶች መማር እንችላለን ማለት ነው። ሌላኛው የቡድን ስራ ነው። Team work። Meerkats በቡድን ይሰራል። እያንዳንዱ የራሱ ኃላፊነት አለው። ሁሉም እርስ በርስ ይተካካል። ለምሳሌ እስከተወሰነ ሰዓት ድረስ ጠብቁ ተብሎ የጥበቃ ኃላፊነት የተሰጠው meerkats ጊዜው ሲደርስ እሱ ደግሞ በተራው ሌላ ስራ ይሰጠውና በሱ ቦታ ደግሞ ሌላ ይተካል። አመራር በቡድን ስራ ላይ እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ የቡድን ስራ ሲኖር ስኬት በአንድነት ብቻ ይመጣል ማለት ነው። ስለዚህ ለ team work በደንብ ጥሩ የሆነ ምሳሌ ይኖራል። እንግዲህ team work የጋራ ግብ አለ። የጋራ ግብ ማለት ነው ለሆነ እድገት፣ ለሆነ ስኬት። ስለዚህ የቡድን አባላት ለጋራ ግብ ይሰራሉ ማለት ነው። ሌላኛው መደጋገፍ፣ እርስ በርስ መደጋገፍ እና መተባበር አስፈላጊ እንደሆነ እንማራለን። ሌላው ግልጽ ግንኙነት፣ ውጤታማ ግንኙነት ለስኬት መነሻ ነው ማለት ነው። ሌላው synergy ነው። የቡድን ስራ ከግለሰብ ጥረት ይበልጣል። እንደየአካባቢያችን አባባል የሚባል ከአንድ መድኃኒቱ ከአንድ ብርቱ ሁለት መድኃኒቱ የሚባል። ስለዚህ አንድ ብቻውን ምንም ሊያደርግ አይቻልም። ወይም አንድ ሎሚ ለአንድ ሰው እንደሚባለው ማለት ነው። ለ50 ሰው ቄጦ ለአንድ ሰው ሸክሙ።
የሚባለው አይነት ሁኔታ ማለት ነው እና synergy ወሳኝነት አለው። እንግዲህ ፈጠራና ፈጣን መፍትሄ በመስጠት ከ octopus እና ከ meerkats መማር ይቻላል። Octopus ችግሮችን በፍጥነት ይፈታል። ተግባር ከሀሳብ ጋር ይያዛል። አመራር ላይ ፈጠራ በጣም አስፈላጊ ነው። ችግሮችን አዲስ መንገድ በመፈለግ ማወቅ ያስፈልጋል። ስኬት በፈጠራና በፍጥነት። Meerkats ጋር ደግሞ አንዱ ሲቆም ሌሎች ይሰራሉ። ተቆጣጣሪነት ህይወታቸውን ይጠብቃል። አመራር በትክክል መቆጣጠር ያስፈልጋል። የግንዛቤ ብርታት አስፈላጊ ነው። እያንዳንዱ ሰው የሚጠበቅበትን ሚና አለውና የሚጠበቅበትን ሚና ደግሞ በአግባቡ መወጣት እጅግ በጣም አስፈላጊ ነው ብሎ መውሰድ ይቻላል ማለት ነው። እንደ ማጠቃለያ የምንወስደው ምንድን ነው? Octopus ከፈጠራና ተለዋዋጭነት ትምህርት ይሰጣል። Meerkats ከተሳትፎና አንድነት ጋር ትምህርት ይሰጣል። አመራር ሁለቱም ትምህርቶች ማዋሃድ ይኖርበታል። ያ ማለት ፈጠራንና ተለዋዋጭነትን እንዲሁም ተሳትፎንና አንድነትን ማዋሃድ አለበት። ተለዋዋጭነትና የቡድን ስራ በአንድነት የሆነ ነገርን ሊቀይር ይችላል። ይህ ዘመን አዲስ አመራር ይፈልጋል። እኛም ከነሱ ትምህርት መማር እንችላለን ማለት ነው። በተለይ ደግሞ agile leadership እና disruptive leadership የሚባሉ አዳዲስ concept እየመጡ ነው እና በተለይ ስለ octopus እና meerkats ለዘመኑ leadership አስፈላጊ እንደሆኑ በዘርፉ የተሰማሩ ተመራማሪዎች እና አጥኚዎች ይገልጻሉ። ለዛሬ ይህን ያክል ለማለት ነው። እንግዲህ በሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ ይህን ቪዲዮ ማየት፣ መማር፣ comment ማድረግ እና subscribe እና share ማድረግ ያው ከአድማጭ ተመልካች ይፈለጋል። ስላዳመጣችሁኝ አመሰግናለሁ።